አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የሀያቱ ሰሃባ ቻናል ተከታታዮች፣ የዛሬው ሰሃባችን አብደላ ኢብን ኡሙ መክቱም ይባላል። ይህ ሰሃባ አይነ ስውር ነው። እርሱን በተመለከተ አላህ ቁርአን ውስጥ 16 አንቀጾችን አስፍሯል። እስካሁን ድረስ ይነበባል፣ ወደፊትም እንዲሁ። አብደላ ኢብን ኡሙ መክቱም ረዲየላሁ አንሁ የሙእሚኖች እናት የነበሩት የኸዲጃ ቢንት ሁወይሊድ ረዲየላሁ አንሃ ያጎት ልጅ ነበር። አባቱ ቀይስ ይባላሉ። እናቱ ደግሞ አቃቲህ ቢንት አብደላህ ነበሩ። እናቱ ኡሙ ሰክቱም ማለትም የተረጋጋው ልጅ እናት ተብለው ይጠሩ ነበር። አይነ ስውር ልጅ በመውለዳቸው አብደላህ የኢስላምን በመካ መነሳት አይቷል። ኢስላምን በመጀመሪያ ከተቀበሉ ሰዎች መካከል ውስጥ አንዱ ሲሆን የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች የደረሰባቸውን ስቃይ ሁሉ ተቀብሏል። ልክ እንደነሱ ቆራጥ፣ ታማኝ፣ አይበገሬና ለመስዋዕትነት ዝግጁ ነበር። የቁረይሽ የከፋ ጥቃት ከዓላማ ጽናቱም ሆነ ከእምነቱ አላዳከመውም። በእርግጥ ይህ ሁሉ የአላህን ዲን እንደያዘ ለመቆየት የነበረው ቁርጠኝነትና ለመልእክተኛው የነበረውን ታማኝነት የበለጠ አጠንክሮት ነበር። አብደላ ለተከበሩት ነቢይ ሰለላሁ ዐለይሂ ወሰለም ታዛዥ ነበር። ቁርአንን በአእምሮ ለማጠንጠን ከፍተኛ ጉጉት ነበረው። የልቡን ፍላጎት ለማሟላት ሲል አንዲትም አጋጣሚ አያሳልፍም። ነቢዩ ሰለላሁ ዐለይሂ ወሰለም የቁረይሽ ታዋቂዎች ሰዎችን በማስተማር ሙስሊሞች እንዲሆኑላቸው ከፍተኛ ምኞት ነበሯቸው። በዚህ መሰረት አንድ ቀን ከኡትባህ ኢብን ረቢ እና ከወንድሙ ሸይባ፣ ከአምር ኢብን ሂሻም ወይም አቡ ጃህል በመባል ይታወቃል፣ ከኡመያህ ኢብን ኸለፍና ወሊድ ኢብን ሙጊራ ወይም ደግሞ የኻሊድ ኢብን ወሊድ አባት ጋር ተገናኙ። ስለ ኢስላም መናገርና ከእነሱም ጋር መወያየት ጀመሩ። አዎንታዊ መልስ እንዲሰጣቸው፣ ኢስላምን እንዲቀበሉ ወይንም ቢያንስ በሙስሊሞች ላይ የሚያደርሱትን ስቃይ እንዲያቆሙ በጽኑ ተመኙ። በዚህ ሁኔታ ላይ እንዳሉ አብደላ ኢብን ኡሙ መክቱም ረዲየላሁ አንሁ መጣና አንዲት የቁርአን አንቀጽ እንዲያነቡለት ጠየቃቸው። አላህ ካስተማሮት መካከል ለእኔም አስተምሩኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ግንባራቸውን ጨፍግገው ከእሱ ዞር አሉ። እሳቸውም የቁረይሽ ሹማምንት ይሰልሙ ይሆናል፣ ኢስላምን በመቀበላቸው ደግሞ የአላህን ዲን ያልቃሉ፣ የእሳቸውንም መልእክት ያጠነክራሉ ብለው ተስፋ በማድረግ ትኩረታቸውን ከሱ ይልቅ ለነሱ ሰጡ። የጀመሩትን ለመጨረስ ሀሳባቸውን ወደ ቁረይሽ ባላባቶች አዞሩ። ለነሱ መናገራቸውን ጨረሱና ተሰናበቱ። በድንገት ያለመረጋጋት ስሜት ይሰማቸው ጀመር። ራሳቸውም ተበጠበጠ። የሚከተለውም ወህይ ወረደላቸው። ፊቱን አጨፈገገ፣ ዞረም። እውሩ ስለመጣው ምን ያሳውቅሃል? ወይም ከኃጢአቶቹ ሲጥራራ ይከጅላል ወይም ሲገሰጽ፣ ግሳጼይቱም ልትጠቅመው ይከጅላል። የተብቃቃው ሰማው። አንተ ለእርሱ ለእምነቱ በመጓጓት በፈገግታ ትቀበለዋለህ። ባይጥራራ ወይም ባያምን በአንተ ላይ ምንም የሌለብህ ስትሆን እየገሰገሰ የመጣህን ሰውማ እርሱ አላህን የሚፈራ ሲሆን አንተ ከእርሱ ትዘናጋለህ። ተከልከል፣ እርሷ ማስገንዘቢያ ናት። የሻውም ሰው ቁርአኑን ያስታውሰዋል። በተከበሩ ጽሁፎቹ ውስጥ ከፍ በተደረገች ንጹህ በተደረገች ጽሁፍ ውስጥ ነው። በጸሐፊዎቹ ወይም መልእክት እጆች ንጹህ የተደረገች የተከበሩና ታዛዦች በሆኑት ጸሐፊዎች እጅ። አበሰ ከ1 እስከ 16። በእነዚህ 16 አንቀጾች ነበሩ ስለ አብደላ እብን ኡሙ መክቱም ለነቢዩ ሰለላሁ ዐለይሂ ወሰለም የወረዱት። ከዚያን ጊዜ ጀምሮ እስከ ዛሬ ድረስ እየተነበቡ ናቸው፣ ወደፊትም ይነበባሉ። ከዚህ ቀን ጀምሮ ነቢዩ ሰለላሁ ዐለይሂ ወሰለም አብደላ ኢብን ኡሙ መክቱምን ጉዳዩን ከመጠየቅ፣ ፍላጎቶቹን ከማሟላት እና በቀረባቸው ጊዜም ከማማከር አላቆሙም። በእርግጥ ከዚያ በኋላ ባሉ አመታት ለኢብኑ ኡሙ መክቱም ሰላምታ የሰጡት መጠጊያዬ በሆነው ፈጣሪዬ እንድገሰጽ ያበቃኸኝ እንኳን ደህና መጣህ በሚል ራስን ዝቅ በሚያደርግ ሀረግ ነበር። ቁረይሽ ከነቢዩና ከእርሳቸው ጋር ባመኑት ላይ ይደርስ የነበረውን ስቃይ ባጠነከሩ ጊዜ አላህ እንዲሰደዱ ፍቃድ ሰጣቸው። የአብደላ ምላሽ ፈጣን ነበር። ከሰሃባዎች መጀመሪያ መዲና የደረሱት እሱና ሙስዓብ ኢብን ኡመይር ረዲየላሁ አንሁ ነበሩ። ክፍል 2 ይቀጥላል።